ብዙ ሐዲሶች ወደኛ ደርሰውናል። 16 አይነት ባህሪ ያለባቸው ሰዎች ከአላህ ሱብሓነሁ ወተዓላ እዝነት የተባረሩ ናቸው። አላህም ሱብሓነሁ ወተዓላ ይቅርታ አያደርግላቸውም። አላህም ሱብሓነሁ ወተዓላ ወደ እነሱም አይመለከትም። ከእነሱም መካከል ዋነኛው በአላህ ሱብሓነሁ ወተዓላ ማጋራት ነው። ሲቀጥል ደግሞ በሙስሊሞች ላይ ጥላቻን መፍጠር ነው። ዋነኛውና በአላህ ማጋራት ስንል ምንድን ነው? ለአላህ ሱብሓነሁ ወተዓላ ሌላን የሚያጋሩ፣ ሌላ ለሱ ጓደኛ ማድረግ፣ ልጅን ማድረግ የመሳሰሉ ከአላህ ሱብሓነሁ ወተዓላ ውጭ የሚገዙት ነገር ጌታ በአጠቃላይ አለው ብሎ ማመን ለአላህ ሱብሓነሁ ወተዓላ አጋር ማድረግ ነው። ከአላህ ሱብሓነሁ ወተዓላ ከማጋራት ቀጥሎ ያለው በሙስሊሞች ላይ ጥላቻን መፍጠር ነው። ሙስሊም ወንድምን መጥላት፣ በእሱ ላይ ምቀኛ መሆን ነው። ሰውየው አላህን ሱብሓነሁ ወተዓላ እኮ የሚገዛው አላህን ሱብሓነሁ ወተዓላን ስላወቀ ነው። ያን ላኢላሃ ኢለላህ ሲል ሰውየው ላኢላሃ ኢለላህ የተናገሩትን ነቢይ በማን ምላስ እንደተባለ ማን እንዳለው ስላወቃት ነው ላኢላሃ ኢለላህን እያለ ያለው። ደግሞ ላኢላሃ ኢለላህን ያለን ሰው መጥላት አለፈና ደግሞ መግደል ደግሞ ሲሆን ወንጀሉ እንዴት የከፋ እንዴት እንደሚሆን የታወቀ ነው። በጣም የከፋ ነው። አላህም ሱብሓነሁ ወተዓላ አስጠንቅቋል። ላኢላሃ ኢለላህ ያለ ሰውን መንካት በጣም የከፋ አደጋ ነው። ደግሞ እንደዛውም ከወንጀል ነው ሙስሊሞችን መጥላት፣ በሙስሊሞች ላይ ምቀኛ መሆን፣ የሙስሊም ደም ማፍሰስ፣ በእንደዛ ነገር ላይ መቆጠብ አለብን። የሙስሊም ደም በአንድ ቦታ ላይ ሲፈስ ስናይ በዛ የምንደሰት ከሆነ አላህ ሱብሓነሁ ወተዓላ በእኛ ላይ ቁጣውን ነው የሚያወርድብን። የአላህ ሱብሓነሁ ወተዓላ እርግማን ይደርስብናል። አንድ ሙስሊም ሲገደል እኛም የምንደሰት ከሆነ የዛ ወንጀል እኛም ተጋሪ እንሆናለን። ከአላህ ጋር ተኗኗር በንጹህ ልብ። በአላህ ሱብሓነሁ ወተዓላ ደግሞ ስትኗኗር አላህ እንደሚወደው አላህ በአንተ ላይ እንዲደሰትብህ አድርገህ በመልካም ምግባርህ ተናኑረው። አላህ ሱብሓነሁ ወተዓላ ወደ አንተ አቋም፣ ወደ አንተ ንግግር፣ ወደ አንተ ተከታዮች፣ ለአንተ የሚያጨበጭቡት ሰዎች ወደ እነሱ አይደለም የሚመለከተው። አላህ ሱብሓነሁ ወተዓላ ወደ አንተ የሚመለከተው ልብህን ነው። አላህ ሱብሓነሁ ወተዓላ ለአላህ ሱብሓነሁ ወተዓላ ልብህን ንጹህ አድርግ፣ ጥራት ያለው ተግባር ስራ፣ ጥሩ ነገርን አድርግ። አላህ በሚወደው ሁኔታ ደግሞ እደር። ቤትህም ውስጥ ደግሞ ዝምድናን የሚቆርጥ አትተው። በዚች ሌሊት አላህ ሱብሓነሁ ወተዓላ ለሁሉም ሰዎች ይምራል። የወላጆች ሐቅ ያለበትን ሰው ግን አላህ ሱብሓነሁ ወተዓላ ወንጀሉ አይምርለትም። የአባቱና የእናቱን ልብ ያቆሸሸ፣ እነሱን ያስቆጣ የአላህ ሱብሓነሁ ወተዓላ እርግማን በእሱ ላይ ይሆንበታል። በእነሱ ላይ ልፋ እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም አባትና እናቱ በህይወት ያሉ ሰው የእሱ ምርኮ እነሱ ዘንድ ይገኛል። በእነሱ በጣም ብዙ መልካም ስራዎችን ማግኘት ይችላል። በእነሱ ላይ ልባቸው ላይ ደስታን ሲፈጥር አላህ ሱብሓነሁ ወተዓላ እሱን ይወደዋል። ደግሞ አላህ ሱብሓነሁ ወተዓላ ወንጀላቸው ከማይምርላቸው ሰዎች መካከል ደግሞ ልብሶቹን ለኩራት የሚጎትት ሰው አላህ ሱብሓነሁ ወተዓላ ወንጀሉን አይምርለትም። በአላህ እንጠበቃለን ከአላህ ሱብሓነሁ ወተዓላ ከሚያዘናጉ ባህሪያዎች መካከል። በዛ ላይ ደግሞ ጥንቃቄ ማድረግ አለብን። የልጆች አስተዳደግ ላይ፣ የቤተሰብ አስተዳደግ ላይ፣ የቤተሰብ ጥበቃ ላይ። አባት ልጁ ጥሩ ቦታ ያለ ይመስለዋል፣ መስጊድ የሚሰግድ ይመስለዋል፣ ቁርአን የሚቀራ ይመስለዋል። ግን በተቃራኒው ልጁ ሆኖ በተለያየ ሱሶች ተጠምዶ ይገኛል። አላህ ከእንደዚህ አይነት ካለው ነገር አላህ ይጠብቀን። ከመጀመሪያው ረመዳን ጀምረን አላህ ሱብሓነሁ ወተዓላን መለመን ያለብን ነገር ነው። አላህ ሱብሓነሁ ወተዓላ ወደ ባሮቹ ይመለከታል። አላህ ሱብሓነሁ ወተዓላ በዚህ ሌሊት ወደ ባሮቹ ሲመለከት በመልካም የተመለከተው ሰው አላህ ሱብሓነሁ ወተዓላ እድለቢስ አድርጎ አያደርገውም።